ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ከትራምፕ ጋር በተያያዘ አዳዲስ መረጃዎች እየወጡ ይገኛሉ። ከነሱ መካከል በተለይም ለዚሁ ቻናል ይሆናሉ ያልኳቸውን ሁለት አበይት ዜናዎችን ይዤላችሁ ቀርቤያለሁ። እንድትከታተሉት በአክብሮት በመጋበዝ ነው። የመጀመሪያው ዜና ሜታ ኩባንያ ለዶናልድ ትራምፕ 25 ሚሊዮን ዶላር ካሳ ለመክፈል መስማማቱ ተሰማ። ከ5 ዓመት በፊት በተካሄደው የአሜሪካ ምርጫ ፌስቡክ ዶናልድ ትራምፕን የምርጫ ውጤትን አለመቀበልና በአሜሪካ አለመረጋጋት እንዲከሰት ምክንያት የሚሆኑ ይዘቶችን በፌስቡክ ገጻቸው ላይ አጋርቷል በሚል እገዳ ጥሎባቸው እንደነበርም ይታወቃል። ይህንን የተቃወሙት ዶናልድ ትራምፕ ሜታ ሀሳብን የመግለጽ ነፃነትን አሳጥቶኛል ሲሉ እገዳውን ወደ ሕግ መውሰዳቸው ይታወቃል። በዚህም የሜታ ኩባንያ ላይ ክስ መስርተው ሲከራከሩም ቆይተዋል። ዶናልድ ትራምፕ ለሁለተኛ ጊዜ ወደ ነጩ ቤተ መንግስት ሲመለሱ ክርክሩ ቢቀጥልም ሜታ ኩባንያ ክርክሩን በድርድር ለማቋረጥና 25 ሚሊዮን ዶላር ካሳ ለመክፈል መስማማቱ ተገልጿል። በክርክሩ የበላይ መሆን የቻሉት ዶናልድ ትራምፕ ከሚያገኙት የካሳ ክፍያ ውስጥ 22 ሚሊዮን ዶላሩን ቤተ መጽሐፍ እንደሚያስገነቡበት ሲገልጹ፣ ቀሪው ደግሞ ለሕግ አገልግሎት እንደሚከፍሉት ተነግሯል። በተመሳሳይ ከ2 ወር በፊት ኤቢሲ ሚዲያ ከዶናልድ ትራምፕ ጋር በነበረበት የሕግ ክርክር 15 ሚሊዮን ዶላር ካሳ ለመክፈል መስማማቱም ተገልጿል። በሌላ ዜና ትራምፕ በስደተኞች ላይ እጅግ በጣም ቆርጦ ተነስቷል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሺዎች የሚቆጠሩ ሕጋዊ ሰነድ የሌላቸው ስደተኞችን በጓንታናሞ ቤይ ለማሰር ማቀዳቸው ተገልጿል። ትራምፕ ስለ እቅዳቸው ለመጀመሪያ ጊዜ የተናገሩት በስርቆት ወንጀሎች የተከሰሱና ሕጋዊ ፈቃድ የሌላቸው ስደተኞች እንዲታሰሩ የሚደነግገውን የላርኪን ሪሌይ አክትን ሲፈርሙ ነው። በጓንታናሞ ቤይ ውስጥ እስከ 30 ሺህ የሚደርሱ ህገወጥ ስደተኞችን እንደሚያስሩ የገለጹት ፕሬዝዳንቱ በህገወጥ ስደት ላይ የሚወስዱትን እርምጃ አጠናክረው እንደሚቀጥሉም ተናግሯል። ይህ እቅድ ትራምፕ በሁለተኛ የስልጣን ዘመናቸው በህገወጥ ስደት ላይ እርምጃ ለመውሰድ የገቡትን ቃል እውን ለማድረግ ያለመ መሆኑን ነው የተገለጸው። ትራምፕ ስለ እቅዳቸው ሲናገሩ ለአሜሪካ ሕዝብ ስጋት የሆኑ ህገወጥ ስደተኞችን ለማቆየት በጓንታናሞ 30 ሺህ አልጋዎች አሉን። ይህም ህጋዊ ሰነድ የሌላቸው ስደተኞችን የመያዝ አቅማቸውን በእጥፍ ያሳድጋልም ብሏል። በጣም የሚገርሙ ናቸው። ሁለቱም ዜናዎች እንግዲህ ከትራምፕ ጋር የተያያዙ ናቸው። ትራምፕ እጅግ በጣም አወዛጋቢ ሰው እንደሆኑ እና አወዛጋቢ ፕሬዝዳንት እንደነበሩ በተለይም ከዚህ በፊትም ባደረጉት ምርጫ ላይ የተለያዩ ውዝግቦችን ሲፈጥሩ የነበሩ ናቸው እና በዛን ወቅት ካፒቶል ላይ በካፒቶልን በኃይል ለመቆጣጠር ምርጫ ውጤትን አልቀበልም በማለት ካፒቶልን በኃይል እንዲቆጣጠሩ ለደጋፊዎች መልእክት ምናምን ሲያስተላልፉ እንግዲህ ሲያስተላልፉ የነበሩት በዚሁ በፌስቡክ በኩል ነበረ። በፌስቡክ ይህንን ያየው ፌስቡክ መስራች ማርክ ዙከርበርግ እንግዲህ እሳቸውን ከሜታ ሙሉ በሙሉ አገልግሎት እንዳያገኙ ማገዳቸው ይታወቃል። ሜታ ብቻ ሳይሆን ሌሎችም የሚዲያ አውታሮች በዶናልድ ትራምፕ ላይ እገዳ እንደጣሉ ነው። እንግዲህ ኤቢሲ እነ ሲኤንኤን የመሳሰሉት እሳቸው አጥብቆ የሚጠሏቸው የዜና አውታሮች ናቸው እና በእነዚህ ላይም እጅግ በጣም አምርሮ ሀሳብን በነፃነት የመግለጽን መብት ተነፍጌያለሁ፣ እንዲሁም ደግሞ የዲሞክራቶች ሚዲያ ነው በማለት ነው። እንግዲህ በአብዛኛው ዶናልድ ትራምፕ አሁን እንግዲህ ሀሳባቸውን እየቀየሩ መጥተዋል። በእርግጥም ሆኖም ግን በወቅቱ በነበረው ውዝግብ እጅግ በጣም በርካታ ችግሮች መፈጠሩ ይታወቃል። ዶናልድ ትራምፕ ከዛ ጋር በተያያዘ በርካታ ክሶች አሁንም ተመስርተው ያሉ ነው እንግዲህ ወደ ፕሬዝዳንትነት የመጡትና ይህም እንግዲህ አንድ ቆራጥነታቸውን ያሳያል። እንዲሁም ደግሞ ላመኑበት ዓላማ በጽናት የመቆማቸውን ያሳያል። አሁን ላይ ግን ይህንን ያየ የማርክ ዙከርበርግ ከዛ ወዲህ እንግዲህ አሁን ባለፈው ምርጫ አሸንፎ ወደ ነጩ ቤተ መንግስት ዶናልድ ትራምፕ ከገባ በኋላ እንግዲህ በርካታ ታዋቂ ሰዎችን እነ ኤለን ማስክን ጨምሮ እና ሀብታም ሀብታም የሆኑትን በተለይ አሁን እነ ማርክ ዙከርበርግን ጨምሮ ሌሎችንም በጣም በርካታ ባለሀብት ወጣቶችን በማሰባሰብ እንግዲህ አሁን እሳቸው የሚመኟትን አሜሪካን Make Great America ወይ MAGA movement ን እንዲቀላቀሉ ባደረጉላቸው ጥሪ መሰረት እነኚህ መጥቶ አሁን እስከ ምርጫ ቅስቀሳ ሲያደርጉ እነ ኤለን ማስክ በርካታ ሚሊዮን ዶላር፣ ወደ 300 ሚሊዮን ዶላር ለትራምፕ መለገሱ ይታወቃል ለምርጫ ቅስቀሳ። እናም አሁን የሜታ ኩባንያ ባለቤትም ከእሳቸው ጎን በመሆን የተለያዩ ለምርጫው የሚያስፈልጉ የተለያዩ ድጋፎችን ሲያደርግ ነበረ። አሁን እንግዲህ በወቅቱ በነበረው ሁኔታ ላይ ይቅርታ ጠይቆ የሞራል ካሳ ለመክፈል ተስማም። እንግዲህ በፍርድ ቤት ነገሩ pending ላይ ነው፣ ፍርድ ቤት ሂደት ላይ ነው ያለው። ይህንን ደግሞ በድርድር ወይም በ negotiation ለመፍታት ነው አሁን የተስማሙት። አንድ ጉዳይ በፍርድ ቤት እየሄደ ያለ pending issue ማቋረጥ የሚቻለው አንድ በድርድር እና በእርቅ ነገሮችን አስቀድሞ በመጨረስ ከሳሽ ክሱን ካነሳ ሄዶ እንግዲህ በተከሳሽና ከሳሽ መካከል ያለው ክሱ በፍርድ ቤት ላይ ያለው pending issue normally ይቋረጣል ማለት ነው። ስለዚህ ትራምፕና ማርክ ዙከርበርግ በአሁኑ ሰዓት ተስማምቷል። 25 ሚሊዮን ዶላር ለመክፈል ስለተስማማ ክሱን እንግዲህ ዶናልድ ትራምፕ ያቋርጠዋል ተብሎ ነው የሚጠበቀው። ይህም እንግዲህ የመደራደር አቅማቸው ምን ያህል ከፍ እንዳለ ነው። ስለዚህ አንዳንድ ጊዜ በእርግጥም ትክክልም ሳንሆን ያው በያዝነው አቋም ደግሞ ጽኑ ስንሆን normally የመደራደር አቅማችን ከፍ ይላልና ትራምፕም የመደራደር አቅሙን ከፍ አድርጎታል። ሌሎችም በርካታ ታዋቂ ሰዎችን በጎኑ አሰልፈው በአሁኑ ሰዓት የተለያዩ ስራዎችን እየሰሩ ይገኛሉ። ሁለተኛው ዜናው ደግሞ በስደተኞች ማለትም በህገወጥ ስደተኞች ላይ እንግዲህ ከዚህ በፊት በምርጫ ላይ ይህንን ሲናገሩ ነበር። ምንም የሚያወዛግብም አይደለም። በእርግጥ በምርጫ ወቅት ሰነድ አልባ ስደተኞችን፣ ምንም ሰነድ አሜሪካዊ ከየት እንደመጡ የማይታወቁ ሰዎችን ወደ መጡበት ጠይቄ ወደ መጡበት ቦታ እሸኛቸዋለሁ። ህጋዊ መንገድ የመጡትን ግን አልነካቸውም። ስለዚህ ህገወጥ ስደተኞችን ከሀገሬ አስወጣለሁ ብሎ ከዚህ በፊት በምርጫ አመቱን ሙሉ ሲቀሰቅስ ነበር፣ ሲናገር ነበር። አሁን ይህን ቃል እየተገበሩ ይገኛሉ። እንግዲህ ባለፈው ወደ ኮሎምቢያ በርካታ እስረኞችን ማለትም ህገወጥ ስደተኞችን ማለትም ሰነድ አልባ ስደተኞችን ወደ የሀገራቸው በወታደራዊ ጦር አውሮፕላን ሲወስድ እንግዲህ ኮሎምቢያ ደግሞ አልቀበልም፣ በሲቪል አውሮፕላኖች ይላኩልን ስሉ እንግዲህ ከኮሎምቢያ ጋር ደግሞ ውዝግብ ውስጥ መግባቱ ይታወቃል። በዚሁም ደግሞ የሚመጡ በኮሎምቢያ እና ከሌሎች ሀገራት የሚመጡትን እንግዲህ በ25% ታሪፍ እጥላለሁ ሲል በኋላ ላይ እንግዲህ እንደተስማሙ ነው እየተገለጸ የሚገኘው። እሳቸው ግን አሁንም እጅግ በጣም በተለይም በህገወጥ ስደተኞች ከሀገራቸው deport ለማድረግ በገቡት ቃል መሰረት በርካታ ወደ 11 ሚሊዮን ይመስለኛል፣ 11 ሚሊዮን አካባቢ ከዛ በላይ የሚሆኑ ስደተኞች አሉ። አሁን ግን የተለዩት ወደ 1.5 ሚሊዮን አካባቢ ናቸው ይመስለኛል። እነሱን ደግሞ በሂደት deport አድርጋቸዋለሁ እና እነኛውን ህገወጥ ስደተኞች በእስር ቤት ነው የሚገኙ፣ በእስር ቤት ይገኛሉ። በአሜሪካን ውስጥ በተለያዩ state ኦች ውስጥ በእስር ላይ ይገኛሉ። አሁን ደግሞ ከነዚህ መካከል 30,000 የሚያክሉትን ደግሞ ወደ ጓንታናሞ ቤይ ወስዳቸዋል። በነገራችን ላይ I don't support such kind of decision፣ ይሄ ትክክል አይደለም ነው። እነኚህ ሰዎች በአሸባሪ አይደሉም። ጓንታናሞ የሚታሰሩት በጣም አሸባሪዎች ናቸው። ዓለም አቀፍ አሸባሪዎች፣ በጣም አስቸጋሪ ሰዎች ናቸው። ለመቆጣጠር በጣም ከባድ የሆኑ ሰዎች ናቸው። በጓንታናሞ ቤይ ውስጥ ኩባ ውስጥ የሚገኝ እስር ቤት ነውና እዚህ ውስጥ እንግዲህ በጣም ኢሰብአዊነት፣ አሜሪካ አሜሪካ ነች፣ አሜሪካ የምታወራው ዲሞክራሲ እና ሰብአዊ መብት የትኛው ነው የሚለውን ያህል ስቃይና እንግልት የሚደርስበት ቦታ ነው። እና እዛ ከመታሰራቸው ይልቅ just it's better to deport to their mother country፣ ወደ ሀገራቸው ቢሸኙ በጣም የተሻለ ነው። Anyways ግን ትራምፕ አሁንም እጅግ በጣም ከባባድ ውሳኔዎችን መወሰናቸውን ቀጥሏል። በእነዚህና በሌሎች ጉዳዮች ላይ በቀጣይ በሌላ ቪዲዮ እመለሳለሁ። መልካም ቆይታ። ውሎ ሰላም እንዲሆንልን እመኛለሁ። ሀገራችን ኢትዮጵያን ፈጣሪ ይባርክልን። በርካታ ዜናዎች፣ በርካታ መረጃዎች በእጄ ይገኛሉ። Copy link፣ share በቲክቶክ ላይ እንዲሁም በዩቱብ ላይ ገብታችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት መጠየቅ ነው። መልካም ቆይታ። ህግን አለማወቅ ከቅጣት አያስመልጥም። አመሰግናለሁ። መልካም ቆይታ።